ልጅን ተንከባክቦና ከአደጋ ጠብቆ የማሳደግ ብቃታቸው ደግሞ እጅግ አስገራሚና የሚያስቀና ነው። እነዚህ እንስሳት በተለምዶ በአማርኛ ቋንቋ ጦጣ የምንላቸው ናቸው። ነገር ግን ዝርያቸው የሚካተተው ከዝንጀሮ እንጂ ከጦጣ አይደለም። በእንግሊዝኛ vervet monkey ተብለው ነው የሚጠሩት። እነዚህ መካከለኛ የሰውነት መጠን ያላቸው የዝንጀሮ ዝርያዎች የሰው ልጅ ከሚመደብበት primate ከሚባሉት ዝርያዎች ጋርም የሚመደቡ ናቸው። የሰውነት ቀለማቸው በአብዛኛው ግራጫ ቀለም የሚበዛው ሲሆን መኖሪያቸው ደግሞ በከፊል መሬት ላይና በከፊል ደግሞ ዛፍ ላይ ነው። እነዚህ የዝንጀሮ ዝርያዎች ረጅም ጅራት ወይም ጭራ ያላቸው ሲሆን በሰውነት መጠን ደግሞ ወንዱ ከሴቷ ገዘፍ ይላል። የወንዱ የዘር ፍሬ ከረጢት ሰማያዊ ቀለም ሲኖረው ብልቱ ደግሞ ቀይና ልክ ከተገረዘ የሰው ወንድ ልጅ ብልት ጋር ይመሳሰላል። እነዚህ የዝንጀሮ ዝርያዎች እጅግ በጣም ቀልጣፋና ፈጣኖች ሲሆኑ መሬት ላይም ዛፍ ላይም እንዳሻቸው መንቀሳቀስ ይችላሉ። የሚመገቡት አትክልት፣ ቅጠላቅጠልና ፍራፍሬ ሲሆን ቀን ቀን ምግባቸውን ሲያፈላልጉ ውለው ማታ ዛፋቸው ላይ ይተኛሉ። እነዚህ የዝንጀሮ ዝርያዎች የእጽዋትንም ሆነ የሰብል ዝርያዎችን በየአካባቢው በማሰራጨት የአካባቢውን የስነ ምህዳር ጤናማነት ይጠብቃሉ። እነዚህ የዝንጀሮ ዝርያዎች ጥብቅ የሆነ ማህበራዊ ትስስር ያላቸው ሲሆን አንዱ የአንዱን ሕይወት ከአደጋ ለመጠበቅ የተለያዩ ድምፆችን በማውጣት ማስጠንቀቂያዎችን ያሰማሉ። የማስጠንቀቂያ ድምፆች አይነትም እንደየመጣባቸው የአዳኝ አይነት ይለያያል። ለምሳሌ leopard ከመጣ የሚያሰሙት የማስጠንቀቂያ ድምፅ ዛፍ ላይ እንዲወጡ የሚያዝ ሲሆን፣ ንስር ከመጣ ደግሞ መሬት ለመሬት በቁጥቋጦ ውስጥ እንዲሽሎኮሎኩ የሚያዝ የማስጠንቀቂያ ድምፅ አይነት ነው ማለት ነው። የሚኖሩት በቡድን ሆነው ሲሆን አንድ ቡድን ውስጥ ከ10 እስከ 50 የሚሆኑና የተለያየ የዕድሜ ደረጃ ያላቸው አባላት ይገኛሉ። አንዲት እናት 5 ወር ከ15 ቀን ያህል አርግዛ አንድ ግልገል የምትወልድ ሲሆን ልጅን ተንከባክቦና ከአደጋ ጠብቆ የማሳደግ ብቃታቸው ደግሞ እጅግ አስገራሚና የሚያስቀና ነው። ሴቶቹ ዕድሜ ልካቸውም በተወለዱበት ቡድን ውስጥ የሚቀጥሉ ሲሆን ወንዶቹ ግን ሲጎረምሱ ራሳቸውን ከቡድኑ አግልለው ሌላ ቡድን ውስጥ ሊቀላቀሉ የሚችሉበት ሁኔታ አለ። ነገር ግን ወንዶቹ ሌላ ቡድን ውስጥ ለመቀላቀል የሚያደርጉት ሙከራ አብዛኛውን ጊዜ እጅግ አስቸጋሪና በቀላሉ የሚሳካ አይደለም።